የመንግሥት ተቋማት በፕሮፎርማ ለሚካሄዱና ለጥቃቅን ግዢዎች በቀድሞ አሰራር በዕቃ ግዢ ሰራተኛው ስም እንዲወጡ ሲያደርጓቸው የቆዩት ቅድመ ክፍያዎች ወይም advance payments በፌዴራል መንግሥት የኤሌክትሮኒክ ክፍያ መመሪያ ቁጥር 71/2013 በመንግሥት የግዢ ካርድ ወይም Government Procurement Card፣ በአጭር አጠራር የግዢ ካርድ ወይም GPC ተተክቷል። የግዢ ካርድ በመስሪያ ቤቱ ስም በኢትዮጵያ ንግድ ባንክ የሚዘጋጅ፣ በየትኛውም ATM፣ የባንክ ቅርንጫፍም ሆነ ሌላ መሠረተ ልማት በኩል ገንዘብ ማውጣትም ሆነ ማስተላለፍ የማያስችል፣ ነገር ግን በአቅራቢዎች ክፍያ መፈጸሚያ መሳሪያ ወይም POS terminal ላይ ብቻ የክፍያ አገልግሎት ሊሰጥ የሚችል የቅድሚያ ክፍያ debit card ነው። የግዢ ካርዱ በኢትዮጵያ ንግድ ባንክ ከተዘጋጀ በኋላ በሞዴል 19 ወደ መስሪያ ቤቱ ገቢ ሆኖ በመስሪያ ቤቱ ገንዘብ ያዥ እጅ መቀመጥ አለበት። የግዢ ካርዱ በውስጡ ሊይዘው የሚችለው የገንዘብ መጠን በሚመለከተው ኃላፊ የጸደቀ፣ በአንድ ጊዜ የሚከፈል ድምር የክፍያ መጠንን ብቻ ሲሆን፣ በሌሎች ጊዜያት ሁሉ በውስጡ ቀሪ ገንዘብ የሌለው ወይም zero balance የሆነ ካርድ መሆን አለበት። በግዢ ካርዱ በአንድ ጊዜ ክፍያ ሊፈጸም የሚችለው ከፍተኛው የክፍያ መጠን በስራ ላይ ያሉ የገንዘብ ሚኒስቴር መመሪያዎችን መሰረት በማድረግ በመስሪያ ቤቱ የበላይ ኃላፊ መወሰን አለበት። በሚመለከተው ኃላፊ የተፈቀደና ሊከፈል የተዘጋጀ የፕሮፎርማ ወይም ጥቃቅን ግዢ ክፍያን ፈጽሞ ለመመለስ ብቻ የግዢ ሰራተኛው ካርዱን ከገንዘብ ያዥ ተረክቦና ክፍያውን በአቅራቢው የንግድ ቦታ ላይ በተተከለ የክፍያ መፈጸሚያ መሳሪያ ወይም POS terminal አማካኝነት ከፈጸመ በኋላ ካርዱን ከገንዘብ ያዥ በተረከበበት ቀን ወይም በሚቀጥለው የሥራ ቀን ለገንዘብ ያዥ መመለስ አለበት። ገንዘብ ያዡ ካርዱን ለግዢው ሰራተኛው ከማስረከቡ በፊት ክፍያው የሚፈጸምበት ግዢ በሚመለከተው ኃላፊ የተፈቀደ መሆኑን የሚያሳይ ማስረጃ መኖሩን ማረጋገጥ አለበት። የሚከፈለው ድምር የገንዘብ መጠን ወደ ካርዱ መተላለፉን ማረጋገጥ አለበት። እንዲሁም በኤሌክትሮኒክ ክፍያ መመሪያው አባሪ 2 ላይ የተመለከተውን ቅጽ በግዢ ሰራተኛው በአግባቡ አስሞልቶና አስፈርሞ መያዝ አለበት። የግዢ ሰራተኛው የግዢ ካርዱን ከተረከበ በኋላ ግዢውን ሲፈጽም ምንም አይነት ጥሬ ገንዘብን በማያካትት መንገድ ካርዱን በአቅራቢው የንግድ ተቋም ውስጥ በተተከለ ክፍያ መፈጸሚያ መሳሪያ ወይም POS machine ውስጥ አስገብቶ ክፍያውን ፈጽሞ ደረሰኝ ይቀበላል። የግዢ ሰራተኛው ካርዱን፣ የ POS machine ደረሰኝና የአቅራቢውን ደረሰኝ በአንድ ላይ በዚያው ዕለት ወይም በቀጣዩ የሥራ ቀን ለገንዘብ ያዡ ማስረከብ ያለበት ሲሆን፣ ገንዘብ ያዡ የሚከተሉትን ያከናውናል። የ POS machine ደረሰኝ ድምርና የአቅራቢው ደረሰኝ ድምር እኩል መሆናቸውን ያረጋግጣል። በካርዱ ላይ የቀረው የገንዘብ መጠን በካርዱ ከተከፈለው ድምር አንጻር አስልቶ ትክክለኛነቱን ያረጋግጣል። በመጨረሻም ካርድ መረከቢያ ቅጹን ሞልቶ ለግዢ ሰራተኛው ሰጥቶ ካርዱን ይረከባል። ግዢ ካርዱ ገቢ ሲደረግ በውስጡ ያለ ማንኛውም የገንዘብ መጠን ወደ መስሪያ ቤቱ ሂሳብ ተመልሶ ካርዱ ዜሮ መደረግ አለበት። በፕሮፎርማ ለሚፈጸምና ለጥቃቅን ግዢዎች ክፍያዎች የሚያጸድቀው በመስሪያ ቤቱ የፋይናንስ ክፍል ውስጥ የሚመለከተው ኃላፊ ወደ ግዢ ካርዱ የሚተላለፈው የገንዘብ መጠን ወስኖ እንዲተላለፍ የማድረግና ክፍያ ከተፈጸመ በኋላም ካርዱ ቀሪ ገንዘብ የሌለው ወይም zero balance መሆኑን በባንኩ የ internet banking አማካኝነት በጊዜው የመከታተልና የመቆጣጠር ኃላፊነት አለበት።